ባለፈው ጓደኛዬ ላስተዋውቀው girlfriend ኤን ይዣት መጣሁኝ እና ልጅቷ ትንሽ የሀብታም ቤተሰብ ልጅ ናትና።
ጓደኛሽ ነች እንዴ ልጅቷ?
አዎ።
ገና እንደገባች በጣም ቀጭን ናት ልጅቷና አቂጥነት አለ፣ "Thank you" ምናምን ብላ አረፋለች። እሺ ስምሽ ማን ነው? ዳሞስ።
ዳማስ።
ዳሞስ እባላለሁ። አሪፍ ነው። አንቺ በቅጡ የውሎ አበል ማትሞይ ልጅ አበል ደሞዝ ባልሽ አሪፍ ነው። ለመሆኑ አባትሽ ስም ማን ነው? ደሞዝ መርሻ። ደሞዝ መርሻ እባላለሁ ስትል፣ አይ ጥሩ ነው። አባትሽ ገበያዎች ነው የሚሰራው? No, no, no፣ አይደለም። ግን ለምን አልክ? አይ ገበያዎች ካልሰራ ደሞዙን አይረሳም።
ቴዎድሮስ ምን ይቆለፋል?
ሰው።
ሰው ጉሮሮም ብለህ።
እሺ ችግር የለም፣ በባንክ ልክልሻለሁ።
ኑርልኝ ኑርልኝ የኔ ወንድም። እሺ እሺ፣ ቆይ ባቢን አዋራው።
Hey ባቤ, how are you? ደህና ነህ? እኔን ታውቀኛለህ?
እኔ እኮ አውቃለሁ።
እንዴት አወቅከኝ?
ሁሌ ነው ስላንተ የሚያወሩት።
ምን እያሉ ነው የሚያወሩት?
እዚህ ያለ ሌባ ሞላ እንደነበርክ፣ ሴት እንደምታመጣ፣ ሰካራም እንደነበር፣ አሜሪካ የሄድከውም ጠንቋይ ቤት ሄደህ እንደሆነ።
ምን ብር አልክም አልክም በላት። እሺ የለኝም የለኝም።
አንተ እና ውጣ ብያለሁ። እንደዛ አይነት እዚህ ጋር ማቆም አይቻልም። እሺ አንተ ና ዳር ያዝ፣ አንተ ዳር ያዝልኝ።
እኔን ነው?
አዎ አንተ ምን ራስህ እንደዚህ ታደርጋለህ? ባጃጅ ነህ። ምን እንደዚህ ዳር ያዝልኝ። አሁን ወደዛ ዳር ያዝ።
ኧረ የምን ዳር ነው የሚይዘው? እኔ እግረኛ ነኝ።
መንጃ ፈቃድ አንተ እንደዛ አይነት ነገር
የምን መንጃ ፈቃድ ነው እንዴ? እኔ ሰፈር ውስጥ እኮ መንገደኛ ነኝ።
ምን ያገባኝና ምን እንሸቅል መንገዱን ዳር ታቆፋፍራ ምን እንስራሽ መንጃ ፈቃድ መታወቂያ አምጣሽ በቃ ፍሬቻ ብላ ወይ የሆነ ነገር የሆነ ነገር በስሬ እንትና እንደዚህ እንዳላረግ መታወቂያ አምጣሽ፣ መታወቂያ አምጣ።
እና ኧረ እኔ መንገደኛ
እንደዚህ አይነት ነገር እንደዚህ በስራችን አንድ ሰው አልሰማም። ወይ የሆነ ነገር ጣል አድርጋሽ።
እንዴ ኧረ እኔ ብር የለኝም እንዴ እኔ ብር ከየት
ኧረ የለሽም አንተ ችግር የለም እንሰራለን። እንደዚህ አይነት ነገር ምን ያገባኝ እንደዚህ እየጻፍኩኝ ሳል ምን አንተ ዳብቅ አምጣ አንተና ሰው ፊት እንደዚህ እንካ በቃ ይተው ፍሬቻ አብራ።
እሺ በቃ
ኧረ እባክህ እባክህ አንተ እንዴ ለደረደ ሴትዮዋ አናት ላይ ልትወጣ ነው እንዴ? ቀስ በል እንጂ።
እሱን እኮ ነው የምልህ።
ታዲያ
ዘይት መስሏል ደግሞ እኮ። ዘይት አይደለም እኮ ይሄ አንድ ላይ ከቅቤ ጋር ማለት ነው። ፀሐይ ላይ ብታስቀምጣቸው ቀድሞ ቅቤው ነው እኮ የሚቀልጠው።
ምን አልኩሽ? ምን አልኩሽ? ይሄ ስማ፣ እሱ ይገርምሃል እንዴ አትሌቲክስ ፌዴሬሽን ቅርብ ጊዜ አትሌቶቹ እንዳለ በዚህ ዘይት የተሰራ ምግብ አብልቷ እንዴ 10,000 ሜትር በመጨረሻው ሰዓት ደውል ሲደውል ሩጡ አሩጥም ጉልበት ወገብ ጉልበት እኔ ተቀጣጣይ ቦምብ እኮ ነው ዘይት አይደለም።
እሱን እኮ ነው የምልህ። ይገርማል እኮ ደግሞ ስኳሩስ ብትል ይሰማ መስሏል።
ኧረ በስመ አብ። ስኳሩን ተው። ስማ ስማ፣ አንድ ሲኒ የሻይ ብርጭቆ ላይ አራት ማንኪያ ስኳር ጨምረህ እኮ ስትቀምሰው ወፍ እንዴ ይሰወራል።
አይሰማም እኮ።
ኒንጃ የሆነ ስኳር እኮ ነው። ስኳር ነው እንዴ?
እኮ ነው ታሪክ ነው።
ኧረ በስመ አብ ሰውዬው፣ ኧረ በሰው ቦታ እንዴ
ደግሞ የላችሁም።
በጣም ስንፍና ያጠቀዋል። አንዳንዴ ሰነፍ ነውና ሰክሮ ይገባና መብራትና ማጥፊያው በሩ ጋር ነው ያለውና እሱ አልጋ ላይ ሆኖ ከአልጋው ተነስቶ ማጥፋት በጣም ስለሚሰለቸው ስልክ ያወጣል። ኤልፓ ይደውላል። Hello hello፣ ጌታዬ ምን ልታዘዝ? እስክንተላለቅ ነው የምትጠብቁት? አለቅን እኮ ተጫረስን ይላል። ምን ተፈጠረ? ኧረ እዚህ ጋር ኤሌክትሪክ short አድርጎ እዚህ ጋር የተባላን ነው አለ። ከዋናው ይጠፋል፣ ይተኛል።
ይተኛል።
ይሄን ስራውን እንደ ጀብዱ በየሄደበት በየመጠጥ ቤቱ ሲያወራ ከጎን ደግሞ እንጀራ ማታ ማታ እየጋገረች ለሆቴል የምታከፋፍል ሴት ነበረችና ይሄ ወሬ እሷ ጆሮ እንደደረሰ ክስ ይቀርብበታል። ዳኛ ፊት ይቆማል። ክስህን ትቀበላለህ? ቀብረር ብሎ እቀበላለሁ። ለምንድን ነው ማታ ማታ መብራት የምታስጠፋባት? ጌታዬ ጅብሰም እኮ በንፋስም ቢሆን ይደርቃል ብዬ።
እንዴት ነህ? ምን እየሰራ ምንድን ነው የምትሰራው?
የጤና ባለሙያ ነኝ፣ ነርስ ነኝ።
ነርስ ነህ?
Yeah.
አዎ።
Actually አሁን እየሰራ ያለሁት ኦፕሬሽን ክፍል ነው።
ኦፕሬሽን ክፍል።
Scrub nurse ሁኜ ማለት ነው። ሳማሪታን Surgical Center ይባላል። እዚህ አጋጣሚ
ምን ማለት ነው? እኔ ገብቷል። ለህዝቡ
ለህዝቡ ያው የሳማሪታን የቀዶ ሕክምና ማዕከል ነው።
ማዕከል።
አዎ፣ በቅርቡ ደግሞ አንድ ላይ ሆኖ አክዞን Stroke Center የተከፈተው ማለት ነው። አንድ ላይ ያለው ማለት ነው።
ምን ያህል ደቂቃ ሲፈጅ አይተሃል surgery?
አዎ ከ15 ደቂቃ እስከ 7 ሰዓት 8 ሰዓት ቁመን ማለት ነው። እንደ procedure ኦቹ ይለያያል።
ይለያያል። አዎ።
ከዛ በኋላ ደግሞ ከ surgery ከተሰራ በኋላ የተደረገበት ነገር ይቆጠራል አሉ።
አዎ፣ gauze የሚባል አለ፣ ፋሻ፣ እቃዎቹም ይቆጠራሉ። Artery ዎቹ፣ forceps ኦቹ፣ ሁሉም ነገር ይቆጠራል። ትክክል መሆኑ ከታወቀ በኋላ ነው የሚዘጋው።
አሃ፣ ድንገት በር ላይ ተደርጎለት እየወጣ ይሄ መቀሷን አምጣ።
አይ፣ እኛ ጋር እንደዛ አይደለም።
ብዙ ጊዜ ፋሻ ነው የሚረሳው።
አዎ፣ gauze ይረሳል።
ደም በጣም ስለሚለወስ።
አዎ፣ ስለሚቀላቀል ማለት ነው ከሰውነት አካል ጋር መጀመሪያ ከተቆጠረ በኋላም ከተቆጠረ ስህተት አይኖርም።
ይቀላቀላል። ሲቀደድ ታዲያ አሁን እናንተ የማየት እድል አለ እና ሰው ሁሉን በሆዴ ይዤ የሚለው የያዘው ነገር በሆዱ ታይቶ ነገር አይታችሁ ታውቃላችሁ?
ነገር የለም።
ፍቅርስ አለው ልቡ ላይ?
አይ፣ no, just አያስታውቅም።
አያስታውቅም። ልብ አያስታውቅም።
አያስታውቅም።
ኦርጋን ናቸው። ፍቅር ሊኖር አይችልም እዛ ጋር። ያው የምትገልጸው በ heart ስለሆነ እንጂ ኦርጋን ነው የምታገኘው።
የለም። አይታይም። Just slim እና fat መሆኑን ነው የምታየው እንጂ ምንም ነገር የለም።
እንደ ፍቅር ሲይዘው የሆነ እንዲያመጣት።
እሺ፣ አንዴ ዝምታ፣ ዝምታ፣ ጸጥታ። የህይወት ታሪክ አነብላችኋለሁ። በዚህ አጋጣሚ እኔም ይህን ህይወት ታሪክ እንዳነብ ስለተመረጥኩ፣ ትመጥናለህ ስለተባልኩ በጣም ነው የማመሰግነው። የአቶ ጫኔ ህይወት በጥቂቱ። አቶ ጫኔ እርገጤ ከአባታቸው ይርገጤና ከወይዘሮ አልታይሽ እናታቸው በ1988 ዓመተ ምህረት፣ ማነው በ1968 ዓመተ ምህረት ከግንፍሌ በአዲስ አበባ ተወለዱ። አቶ ጫኔ በትምህርታቸው በጣም ደካማ ነበሩ። ምንም አይገባቸውም ነበር። ወይዘሮ አልታይሽ በአንድ ክፍል አብሮ ስለሚማሩ እሳቸው እያስኮረጁ እስከ ስምንተኛ ክፍል ዘለቁ። ከስምንተኛ ክፍል በኋላ የትልቅ መስሪያ ቤት አስተዳዳሪ ሆነው ተቀጠሩ። ያው ታውቃላችሁ፣ አጎታቸው ትልቅ ባለስልጣን ነበር። አቶ ጫኔ በስራቸው አንቱታን አበርክተው በሙስና ለ4 ዓመታት በቃሊቲ ማረሚያ ዞን 3 ሲታረሙ ከቆዩ በኋላ መውጣታቸውን ሁላችንም እናውቃለን። አቶ ጫኔ ከባለቤታቸው ወይዘሮ ጽጌ ሶስት ልጆች እንዳላቸው ቢታወቅም ሰፈር ውስጥ ግን የሚጠረጠር አለ። ያው ታውቃላችሁ፣ ብርቅም እዚሁ ያለች እዛ ጋር አንተ ባለቤት እሷም ይጠረጠራል። ያ ትልቁ ልጅ ወይ ብቻ ነፍስ ይማር። በመጨረሻም የአበባ ጉንጉን ላኖራችሁ አቶ ጫኔ በታመሙ ጊዜ ብር ስጡኝ ሲሉ አይ ብላችሁ አሁን የአበባ ጉንጉን ላይ ያመጣችሁ እንኳን ደስ አላችሁ።